ነገር ግን ማንም ሰው ተደምሮ አክሊል ጋር ሊደርስ አይችልም።
ምናልባት ስሜቱ ሊረብሽ ይችላል እንጂ ማለት ነው። እና ለወንድሜ አክሊል ሁላችሁም ጸልዩለት። አክሊለ ሰማዕት ነው by the way የክርስትና ስሙና ሁላችሁም ጸልዩለት።
So አኬም ድንግል ማርያም ነውር አለባት ብሎ አልተናገረም።
ምንም አታስቡ፣ ይመለሳል። አኬ የትም አይጠፋትም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት የተሰኘው ይህ መጽሐፍ በእመቤታችን ዙሪያ ላይ እንደዚህ ይላል። እመቤታችን በውስጥ በአፍ በነፍስ በስጋ ቅድስት ስለሆነች እግዚአብሔር ለልጁ ማደሪያ መርጧታል። ማኅደረ መለኮት እንድትሆን አድርጓታል። አምላክን ለመውለድ ያስመረጣት ያበቃት ድንግልናዋ ንጽህናዋ ነው። ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ለእመቤታችን ገንዘቧ ናቸው ይላል። ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ ተብላ በቅዱሳን መላእክት አንደበት በቅድስናዋ ተመስግናለች እና አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ድንግል ማርያም ጥንተ አብሶ ያላገኛት፣ መርገመ ሥጋ መርገመ ነፍስ የሌለባት፣ ገና ከመወለዷ አስቀድሞ በሕሊና አምላክ ታስባ ትኖር የነበረች፣ በሰው ልማድ ጠባይ ከሚደርሰው ስጋዊ ሐሳብ ፈቃድ ሁሉ የተጠበቀች፣ ከተለዩ የተለየች ንጽሕት ቅድስት ናትና መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ ያለውን ሐሳብ ይጠቅሳል። ይሄ የቤተ ክርስቲያናችን መጽሐፍ ማለት ነው። ኦፊሴላዊ የሆነ መጽሐፍ እንደዚህ ብሎ ይናገራል። መኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ እንደዚህ ብሎ ይናገራል። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም የሚለውን እንደ ማስረጃ አድርጎ ይናገራል። So አኬም ድንግል ማርያም ነውር አለባት ብሎ አልተናገረም። አለባት ብሎ አልተናገረም። አለባት ብሎ አልተናገረም። አንድ ስለዚህ ያደፈ ማንነት አለባት ብሎም ሲናገር አልተመለከትኩም። አንድ ነገር ያየነው ምንድን ነው? ደካማውን ስጋ እንደመያዟ እንደ ማንኛውም ሰው እመቤታችንም ሞትን ቀምሳለች። Okay፣ እንጂ ኃጢአትን commit አላደረገችም። በነፍሷም በስጋዋም በሕሊናዋም አልበደለችም። ኃጢአትንም አላደረገችም። ኃጢአትን ጭራሽ አላደረገችም። ንጽሕት ናት፣ ቅድስት ናት የሚለው በተደጋጋሚ ሲመሰክር ሰምተናል። So መርገመ ስጋ መርገመ ነፍስ አለባት ብሎ እንደተናገረ አድርገን ማቅረቡ ልክ አይደለም። So መነጋገር ካለብን ከወንድማችን ጋር ደካማውን ስጋ ይዛለች ስትል የውርስ ኃጢአት አለባት እያልክ ነው ወይ? ጥንተ አብሶ አለባት እያልክ ነው ወይ? ጥንተ አብሶ ወይም የአዳም የመጀመሪያ በደል እሱ ደግሞ አይተላለፍም ካልን ጥንተ አብሶ አለባት ብሎ እየተናገረ እንዳልሆነ ግልጽ ነው። So እኔ አሁን እየተናገርኩ ያለሁት ምንድን ነው? ቤተክርስቲያን በአቋም ደረጃ ስለ እመቤታችን ያላት መርገመ ስጋ መርገመ ነፍስ የለባትም፣ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት የሚል እምነት አላት። እንደዛ የሚል እምነት አላት። እንደገና ሌላኛው አራተኛ መጽሐፍ የማቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት ከአባ መልከ ጼዴቅ ሊቀ ጳጳስ፣ ከአባ መልከ ጼዴቅ ሊቀ ጳጳስ በገጽ 217 በእንተ ቅድስት ድንግል ማርያም ምዕራፍ 2 በገጽ 217፣ ማርያምም በነፍሷም በስጋዋም ቅድስት ናት። ሰው የሆነ ሁሉ ኃጢአትን ከመስራት እንጂ ከማየት፣ ከማሰብ፣ ከመናገር የሚነጻ የለም። ማርያም ግን ከማየት፣ ከመስማት፣ ከማሰብ፣ ከመናገር ሁሉ ንጽሕት ናትና አምላክ ከእርሷ ለመወለድ ያበቃው ቅሉ ንጽሕናዋ፣ ድንግልናዋ፣ ቅድስናዋ ነው። ስለዚህም ድንግል በክልኤ ትባላለች። አኬ ድንግል ማርያም ኃጢአትን አስባለች፣ ኃጢአትን ተናግራለች፣ ኃጢአትን አድርጋለች የሚል ንግግር አልተናገረም። ስለዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በዚህ ንግግር ተጋጭቷል ብለን ማቅረባችን ልክ አይደለም። እንደዛ የሚል ሀሳብ የሰማችሁ ሰዎች ካላችሁ ታጋሩናላችሁ። ስለዚህ በቅንነት የተናገረውን ሀሳብ ማስቀመጥ ይቻላል። ግብፅ እኮ አልኳችሁ እኮ የግብፅ ኦርቶዶክስ ቤተክርስቲያን የውርስ ኃጢአት አለባት ብላ እኮ ታምናለች። ግን የእኛና የነሱ ጳጳሳት እኮ በ Holy Communion እኮ እንገናኛለን አይደል እንዴ? በሚስጥራት በኩል ሄደን እኮ ሚስጥራትን መካፈል እንችላለን። So እኛን እንኳን ያለየን እችኛዋን ሀሳብ አንስታችሁ እናንተ ለመለያየት መሞከራችሁ ምንድን ነው? ቅዱስ አትናቴዎስ የሚለውን እናነሳዋለን። ቅዱስ ጎርጎርዮስ ዘእንዚናዙም የሚለውን እናነሳለን። አባቶች ሲናገሩ የእኛን ባህሪ የራሱ ባህሪ አድርጓል ብሎ ነው የሚናገሩት። ደካማው ማንነታችንን የእኛን ባህሪ የራሱ ባህሪ አድርጓል ብሎ ነው የሚናገሩት። ሃይማኖተ አበውም ላይ በስፋት አለ። ሌላኛው አንድ ነገር ላሳያችሁ። ይሄ መጽሐፍ Mary and the Father of the Church ይላል። Mary the Father of the Church የሚለው መጽሐፍ ላይ ቤተክርስቲያናችን ውስጥ እንደምታውቁት ቅዱስ ኤፍሬም በጣም ብዙ ይህ መጽሐፍ እንግዲህ Mary the Father of the Church የሚለው መጽሐፍ ላይ "Marvelous Mother, Our Lord" ይላል። "No one knows how to address your mother. One calls her virgin, her child stand up and married. No one knew her sexually." ማንም በግብር አያውቃትም። ምን ብለን እንዴት አድርገን address እናድርጋት? ድንግል እንበላትን? ድንግል እንዳንላት ደግሞ ወልዳለች። ወልዳለች እንዳንላት ደግሞ sexually commit አላደረገችም። ይከብዳል። ምን ብለን እንጥራት? "But if your mother is" ይላል "incomprehensible, who is capable of comprehending you? Praise to you for whom as the Lord of all everything is easy. For she is your mother, she is alone your mother and your sister with all. She was to you mother, she was to your sister" ይልና comparing ማንን? ድንግል ማርያምንና ሔዋንን ያነጻጽራታል ቅዱስ ኤፍሬም። ሔዋን የግራ ዓይን ናት፣ ድንግል ማርያም የቀኝ ዓይን ናት። የግራው ዓይን ጨለማን ያሳያል ይላል ቅዱስ ኤፍሬም። የግራው ዓይን ጨለማን ያሳያል። ጨለማውን በሔዋን በኩል አለ ጨለማን ተመለከትን። ቅዱስ ኤፍሬም በሔዋን በኩል ጨለማውን ተመለከትን፣ በድንግል ማርያም በኩል ግን አለ ብርሃኑን አየን። ስለዚህ በሁለት ዓይን ይመስላቸዋል። ቅዱስ ኤፍሬም ሶሪያዊ በሁለት ዓይን ይመስላቸዋል። በምን? ድንግል ማርያምን በቀኝ ዓይን፣ ሁለት ዓይን ያለው ሰው ግራና ቀኝ፣ የግራውን ዓይን ጨለማን የሚያይ የጠፋው ዓይን ብሎ ይናገራል። Blind eye፣ የጠፋው፣ ግራውን የጠፋው ዓይን ይለውና ቀኙ ግን ያልጠፋው ዓይን። ስለዚህ ያ ያልጠፋው ዓይን ምንን የሚያሳይ ነው? ብርሃንን የሚያሳይ። ስለዚህ እመቤታችን ድንግል ማርያም እውነቱን ለመናገር unique የሆነ character ነው ያላት። ስለዚህ unique የሆነ character ነው ያላት። ስለዚህ እሷ ያልጠፋችው ዓይን ናት ማለት ነው። በዚህ ባልጠፋችው ዓይን በኩል የወጣው ብርሃን ነው ለዓለም ሁሉ የበራው። እንደዛ የአይነት አንድምታ ያለው ንግግር ይናገራል On the Nativity ቅዱስ ኤፍሬም ሶሪያዊ፣ በረከቱ ይደርብን። ስለዚህ እንደዚህ አይነት ሀሳቦች አሉ። So እውነቱን ለመናገር የነገረ ማርያም ጉዳይ በጣም በታሪክ ውስጥ ሰዎች ተጠንቅቀው የሚናገሩለት ትምህርት ነው። በጣም ጥንቃቄ ይፈልጋል። ስንናገር በጣም ጥንቃቄ ይፈልጋል። አባቶችም ሲጽፉ አንዳንድ ጽሁፎቻቸው ላይ፣ ለምሳሌ እዚህ ጽሁፍ ላይ፣ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት የሚለው ላይ ጥንተ አብሶ ወይም ደግሞ የቀደመው በደላ መሞት የሚለውን ሁሉንም ፍጥረት አግኝቶታል ብሎ ነው የሚናገረው። ይሄ መጽሐፍ እንደዛ ብሎ ነው የሚናገረው። ሁሉንም ሰው፣ የሰው ዘር የተባለ ሁሉ በአዳም ምክንያት የሚሞት ነው ብሎ ይናገራል። ይሄ የቤተክርስቲያናችን መጽሐፍ በአዳም ምክንያት የሚሞት ነው ብሎ ይናገራል። So መርገም የሚለው ሀሳብ ላይ ስንመጣ መርገም ምን አይነት መርገም? ለምሳሌ እመቤታችን በሴቶች ያለ ልማድ እንደሌለባት ቤተክርስቲያናችን ትናገራለች። በሴቶች ያለ ልማድ እንደሌለባት፣ በምጥ በጻዕር እንዳልወለደች። So በጣም unique የሆኑ character ኦች፣ ለምሳሌ በድንግልና መጸነስ፣ ለሰው የሌለ ለእሷ ብቻ የተሰጠ፣ በድንግልና መጸነስ፣ በድንግልና መውለድ። So ይሄ unique ያደርጋታል እመቤታችንን። እንደ ማንኛውም ሰው ዝም ብለን ሰው ከአዳም ዘር የተገኘች ሰው ብትሆንም እንደ ማንኛውም ሰው እኩል አድርገን የምንቆጥራት ነገር አይደለም። ብዙ የተለዩ ነገሮች አሏት። የመጀመሪያው በሐልዮ በነቢብ በገቢር ንጹሕ በመሆኗ፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቦና ስላላት አንድ። ሁለተኛ በድንግልና ጸንሳ በድንግልና መውለዷ፣ ያለ ሩካቤ መጸነሷ። እነዚህ በጣም unique unique የሚያደርጓት፣ የአምላክ እናት መሆኗ በጣም የሚያስገርም ነገር። በዚህ ድቀተ ባህሪ አላገኛትም ተብሎ ቢነገር ለእመቤታችን አያስገርምም፣ የአምላክ እናት እንደመሆኗ። እና በጣም እንደውም የሚገባት ነገር ነው ብለን ልንቀበል የሚገባ ግና በጣም more ደግሞ በጣም ይሆናል አይደለ? በጣም ደግሞ ቴዎሎጂውን በጣም interesting የሚያደርገው ደግሞ ከአዳም ተገኝታ ምንም ኃጢአት አለመስራቷ ደግሞ በጣም ያስገርማል። ከአዳም ተገኝታ ያልበደለ ሰው ልጠቅስልኝ አልችልም፣ ሕፃናትን ካልሆነ በስተቀር። መጽሐፍ ቅዱስ ላይ ያልበደለ ሰው ልጠቅስልኝ አልችልም፣ ሕፃናትን ካልሆነ በስተቀር፣ ተወልደው የሞቱ ሕፃናት ወይም ኃጢአትን commit ማድረግ የማይችሉ ሕፃናት ካልሆነ በስተቀር ሌላ መጥቀስ ይከብዳል። እሷ ግን ከአዳም ተገኝታ let's say ደካማውን ስጋ ይዛለች ብለን ለኃጢአት ተጋላጭ የሆነ ስጋን ይዛ ኃጢአት እንዳትሰራ መሆኗ በራሱ ምን የሚያስገርም ነገር ነው። በጣም የሚያስገርም ነገር ነው እሱ በራሱ። So በዚህ side እንኳን አይተነው እኮ ያን ያህል ውዥንብር ውስጥ ልንገባ አያስፈልግም። ዐቀባ እምከርሣ የሚለውን መንፈስ ቅዱስ እንደጠበቃት ከምን ከምንድን ነው መንፈስ ቅዱስ የጠበቃት እመቤታችን? በሁለት ነገር ዲያቆን ሄኖክ ኃይሌ ሲያብራራ ሰምቼዋለሁ ከዚህ በፊት። አቀባም ከርሳ የሚለውን ምን ብሎ ይናገራል? አንድ ሰው አለ የመኪና አደጋ ሲመጣ በመኪናው ከተገጨ በኋላ ነፍሱ ከመውጣቷ በፊት በቀጥታ ወደ ሆስፒታል ሂደን በምናደርግለት ርብርብ ነፍሱ እንዲተርፍ እናደርገዋለን ከተገጨ በኋላ። የእመቤታችን ግን ሲመጣ ይላል አንድ ሰው በመኪና ሊገጭ ሲል ስናተርፈው፣ even before happening፣ ሊገጭ ሲል ማለት ነው ስናተርፈው፣ ሌሎቹን ሁሉ እየገጨ አንዱን ሰው ነጥለህ ከዛው ስታተርፈው እንደማለት ነው። እና በዚህ መንገድ ሲያብራራ ተመልክቼዋለሁ። ግን in general, honestly speaking, ቤተክርስቲያን እመቤታችን ጥንተ አብሶ አለባትም ብላ አታምንም፣ አለባትም ብላ አታምንም እውነቱን ለመናገር። ሌላኛው ደግሞ መርገመ ስጋ መርገመ ነፍስ የለባትም ብላ አታምንም። አንድ
ስለዚህ እኔ ምንም ማለት አልችልም፣ ግን አንድ ነገር ማለት እችላለሁ። የእርሶ የማዕረግ ስም፣ የእርሶ ጥምጥም፣ የእርሶ መስቀል፣ የእርሶ ካባ፣ የነ መምህር ኤፍሬም፣ የዚህ ሁሉ ሊቃውንት ስልጣን ወንድሜን ወደዚህ ቦታ የማይመልሰው ከሆነ ምንም ጥቅም የለውም። አትጠሩበትም፣ አትባርኩበትም፣ ምንም አታድርጉበት። እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ like ጥንተ አብሶ ብሎ ሌላ ትምህርት ይሰጣል? እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንዴ የተለያዩት? አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደለም። ምንም። ከገደሉ በኋላ ማንሳት እንዴ! ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝም። ለምን? በቃ ሰው በማዕረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምረው? እስቲ እናንተ ሊቃውንቱ አንድ room ክፈቱና አስተምሩ፣ ልጆቹን ደግሞ ተዋቸው። ከዛ በኋላ ሲሳሳቱ ሄዳችሁ ጆሮአቸውን ብትቆነጥጣችሁ፣ ሄዳችሁ ብትደበድቧቸው፣ ለምን በጅራፍ አትገርፏቸውም? እኛ በጧፍ በመቋሚያ ተደብድበን የለ እንዴ? ምን ሆንን? ግን እንዴት ነው ልቡ ሶስት፣ እስኪ እርሶ ይፍረዱ። 6 ሰዓት ሙሉ ፈጅተን ተነጋግረን ሰላም ለኪ ተደግሞ ጸሎተ ማርያም ተደርሶ ጸሎተ ማርያምን ረግጦ ሌላ ቤት ከፍቶ እንደገና መናፍቅ ተሐድሶ ብሎ ኑ ሰላም እንፍጠራለን። የተደገመው ጸሎተ ማርያም አይፈርድም? የተደረሰው ሰላም ለኪ አይፈርድም? ስለዚህ እኔ ምለምኖት የእናንተ ሊቅነት የሚያስረው የሚፈታው ክህነት ይሄ ልጅ እኔ እንጃ ከየትም ፈልጋችሁ ብቻ እሁድ እሁድ ነጠላውን ለብሶ ከቅዳሴ መልስ ዛሬ ቅዳሴ ላይ ካየሁት ብሎ የሚያካፍል የዕለት እንጀራ የሚሰጥ ልጅ ነው። እስከ እሁድ ይህንን መመለስ ካልቻላችሁ you are the failure። ቤተ ክርስቲያንንም fail አድርጋችኋታል። ቤተ ክርስቲያንን እንድትወድቅ እንዳደረጋችሁ ነው የምቆጥረው። ስለዚህ ዛሬ ማታ በኢትዮጵያ ከምሽቱ 2 ሰዓት ሰዎች ቀጥሬያለሁ፣ አባቶች ቀጥሬያለሁ። ስልኮትን ይተውልኝ። ክህነት ለእኔ ሲያንጽ ነው እንጂ ሲያፈርስ አይደለም። እንዲህ እነ መምህር ኤፍሬምን አስቀምጠን ሰላም ለኪ የምናስደግመው አንብቦ ለመተርጎም ወይንም ደግሞ አንብቦ ለመናገር ወይም ወጥቶ ቪዲዮ ሰርቶ የኦርቶዶክስ የቁርጥ ቀን ልጅ ለመባል አቅቶ ነው እንዴ? አያቅትም እኮ። አፍ መክፈት በጣም ቀላል፣ ግን ክፋታችን ልኩን እያለፈ ነው።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እስኪ ዛሬ ከአክሊል ጋር እንዴት እንደተዋወቅን ልንገራችሁ። ቴሌግራም ላይ እንትን group ነበረኝ እኔ፣ የኦርቶዶክስና የፕሮቴስታንት መነጋገሪያ group የሚል የዛሬ 5-6 ዓመት ምናምን፣ እና እዛ ላይ ምናምን እከራከር ነበረ፣ debate ምናምን አረግ ነበረ። እሱም የሆነ ሰዓት ላይ መጥቶ ምናምን debate ሲያደርግ ምናምን በዛ አየሁትና በውስጥ አወራሁት። በጣም ጥሩ እውቀት ያለው ልጅ ስለሆነ በውስጥ ጠየቅኩት፣ ተዋወቅን ምናምን እና ቻናል አለኝ፣ የጥያቄዎቻችሁ መልስ የሚል ቻናል አለኝ፣ አብረን እናገልግል ምናምን አልኩት። እሱም ትንሽ ተግደርድሮ ፈቃደኛ ሆነ። እንደውም እንደ አጋጣሚ ይህንን አገኘሁት ቻናሌ ላይ ማለት ነው። የመጀመሪያ ቀን ቻናል ላይ የመጣለት ነው ይሄኛው የጻፍኩትና ከዛ በኋላ ያው ረጅም ጊዜ ምናምን ቴሌግራም ላይ አብረን እናገለግል ነበር። ከዛ በኋላ ደግሞ ቲክቶክ ላይም አብረን እናገለግል ነበረ ምናምን። ከዛ እግዜር ፈቅዶ እኔ ሐዋሳ ነኝ፣ እሱ የአዲስ አበባ ልጅ ነው። የሆነ ሰዓት ላይ በአካልም ተገናኝተን ምናምን በቃ በደንብ ተቀራረብን ማለት ነው። እና በእነዚህ ጊዜያት እኔ ከመጀመሪያውም ጀምሮ እጅግ በጣም የማይበት ትልቅ የእግዚአብሔር ጸጋ ነበረና ወንድሜ አክሊል እግዚአብሔር አምላክ ጸጋውን ያበዛለት፣ ቤተክርስቲያንን እጅግ በጣም የሚወድ፣ እለት እለት የአባቶችን ትምህርት ለማወቅ የአባቶችን ትምህርት ለማጥናት የማይታክት የማይደክመው፣ ሁልጊዜም ቤተክርስቲያንን በቃ ለማወቅና ሰዎችም ደግሞ እንዲያውቋት ለመርዳት እጅግ በጣም የሚተጋ፣ እጅግ በጣም የምወደው፣ እጅግ በጣም የማከብረው፣ ብዙ ነገሮችን ያስተማረኝ የተማርኩበት ታላቅ ወንድሜ ነውና በቤተ ክርስቲያን አገልግሎት ውስጥ ስታልፉ ያው ፈተና ምናምን ሁልጊዜም አለ እንደምታውቁትና በተለይ ደግሞ እንዲህ በአገልግሎት ውስጥ አሁን በሰንበት ትምህርት ቤት ምናምን ያለፋችሁ ልጆች ታውቁታላችሁ። በጣም ብዙ አይነት ፈተና አለ። ከውጭ በኩል ያለውን ተውት፣ እሱ አይቆጠርም። በተለይ ደግሞ ከውስጥ በኩል እንዲሁ አገልጋይ ነን የሚሉ ነገር ግን ቤተ ክርስቲያንን ፍጹም የማያውቋት ብዙ ሰዎች አሉ። ለስሙ አገልጋይ ናቸው፣ በተለያየ አይነት የአገልግሎት መንገድ ውስጥ ነው ያሉት። ግን አንዳች የቤተክርስቲያን እውቀት የሌላቸው፣ የቤተክርስቲያን doctrine ን የማያውቁ፣ የአባቶችን ትምህርት የማያነቡ፣ ራሳቸውን በእውቀት update የማያደርጉ፣ just ጩጬ እያሉ በቃ ሰንበት ትምህርት ቤት ምናምን የተማሯትን ያችን ብቻ ይዘው የሚቀጥሉ በጣም ብዙ ሰዎች አሉና እንደዛ አይነት ሰዎች አድገው የሆነ የሆነ ነገር ውስጥ ይገቡና ከዛ በቃ ቤተ ክርስቲያንን ለማወቅ የሚጥሩ ሰዎችን እንዳያድጉ እንቅፋት የሚሆኑ ብዙ ሰዎች አሉ። ብዙ ሰዎች እና ከበፊትም ጀምሮ በቃ ያለ ነው እንደዚህ አይነት ነገር ማለት ነው። እና ያው ብዙዎች ለእንደዚህ አይነቱ ፈተና ወድቀዋል፣ ደክመዋል ምናምን። ወንድሜ አክሊል ግን እንደዚህ አይነት ነው ብዬ አይደለም አላስብም ሳይሆን አይደለም። እና ያው ህፃናት አይደለንም። ያው ህፃን የሆነ ሰው ነው ማለት፣ ህፃን ስላችሁ በመንፈሳዊ እውቀት በመንፈሳዊነት ህፃን የሆነ ሰውን እንደዚህ አይነት ፈተና ከቤተ ክርስቲያን ያርቀዋል። የተወሰነ እንኳን ግን ቤተ ክርስቲያንን የሚያውቃት ሰው፣ የተወሰነ እንኳን ግን የቤተ ክርስቲያንን ትምህርት የሚያውቅ ሰው በፍጹም እንዲህ አይነት ፈተና አይጥለውም። ምናልባት ስሜቱ ሊረብሽ ይችላል እንጂ ማለት ነው። እና ለወንድሜ አክሊል ሁላችሁም ጸልዩለት። አክሊለ ሰማዕት ነው by the way የክርስትና ስሙና ሁላችሁም ጸልዩለት። እና ደግሞ ምንም አታስቡ፣ ይመለሳል። አኪ የትም አይጠፋትም። እጅግ በጣም ነው ሁላችሁንም የሚወዳችሁ የሚያከብራችሁ፣ እናንተ የምታውቁትን ሁላችሁንም በጣም ነው የሚወዳችሁ እና በፍጹም የሆነ ጠፍቶ ምናምን የሚቀር አይነት አይደለም። እንደገና ደግሞ ተመልሶ መጥቶ ያስተምረናል፣ ይመክረናል፣ ይገስጸናል። ሰው ሁላችንም ለወንድማችን እንግዲህ ጸልዩለት። ሰላም ክርስቶስ ይብዛላችሁ።
አለ። በጣም የሚገርማችሁ ነገር ግን ማንም ሰው ተደምሮ አክሊል ጋር ሊደርስ አይችልም። አክሊል ጋር ሊደርስ አይችልም ማለት ግን አክሊል ደካማ አይደለም ማለት አይደለም። አክሊል ፍጹም ነው ማለት አይደለም። ሊያጠፋ ይችላል፣ ስህተት ሊሰራ ይችላል።
ማንም እሱ ጋር አይደርስም ያልኳችሁ በእውቀት ነው። ምክንያቱም ምን ያክል እውቀት እንዳለው መቼም ለእናንተ እዚህ ውስጥ ላላችሁ ቲክቶክ platform ላይ ላላችሁ ወንድሞች አይነገርም። ብዙ እዚህ ውስጥ ያሉ የምታዩቸው መምህራን በአጠቃላይ እሱ በውስጥ ያስተማራቸው ናቸው። ያው እግዚአብሔር ምስክሬ፣ እሱ በውስጥ በቴሌግራም በተለያዩ ነገሮች ያስተማራቸው፣ ብዙ ሀሳቦችን ያጋራቸው፣ ብዙ ሀሳቦችን ያማከራቸው ናቸው እዚህ ቲክቶክ platform ላይ ያሉት መምህራን በአጠቃላይ። So ይህ ወንድማችን የሚገርም እውቀት አለው። እውቀቱን ልንጠቀምበት ይገባል። እውቀቱን ቤተክርስቲያን ልትጠቀምበት ይገባል። ጌታ በሚያውቀው እንደው ባለችው እውቀት ቲክቶክ ማንኛችንም ሳንጀምር በፊት እሱ ጀምሯል። ቀደምት ቲክቶክ የጀመሩ ወንድሞቻችን ሶስት ናቸው አይደል? ጋዲሳ፣ አቡና አኬ። እንግዲህ ከሁሉም በፊት የነበሩ ቲክቶክ platform ላይ እነሱ ናቸው። እና ከዛን ጊዜ ጀምሮ ወንድማችን አኬ በጣም ብዙ ነፍሳት ወደ ቅድስት ቤተክርስቲያን እንዲጨመሩ አድርገዋል። ቤተክርስቲያንን እንደ ጠንቋይ ቤት የሚመለከቱ ፕሮቴስታንቶች አይናቸው ላይ ያለው አዚም እንዲነሳ አድርገዋል። ሲጀመር እንዲህ አይነቱንም ደግሞ ሽልማት ምድራዊ የሆነን ነገር በእርግጥ ሊሰጠውም አይገባም። እንዲህ አይነቱን ክብር የሚያገኘው ከአምላኩ ከእግዚአብሔር ነው። ምክንያቱም ታምረ ኢየሱስ ላይ ስለ ወንጌል ብለው የተከራከሩ፣ ስለ ወንጌል ብለው እምነትን ያቀቡ፣ በአጠቃላይ ጌታችን ኢየሱስ ክርስቶስ በራሱ በአንደበቱ ብፁዓን ናቸው ብሏል። ክብርን የሚያገኘው ከአምላኩ ከክርስቶስ ነው። ነገር ግን እዚህ ላይ ያለን ወንድሞች አንዳንድ ጊዜ ሰውን ለመዝለፍ ባንሯሯጥ፣ ባንቸኩል፣ አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ።